አልኩሽ እኮ አንቺ።
ችግር የለውም።
ብቻ አስታጥቢኝ፣ ችግር የለውም።
እግሮትን በኋላ አጥቦታለሁ። አሁን የበሉበትን
እኔ
ሰላም ጤና ይስጥልኝ። ውድ የተከበራችሁ የቻናሌ ተከታታይ፣ ሰላማችሁ ብዙ ትርፍርፍ ይበልልኝ። እውነት ሳቄን የሆነ አፍኛው ነው ሰላም እያልኳችሁ ያሉትኝ። እውነት ለመናገር ያክል የዛሬው የናመለ ወርቅ ቪዲዮ እንደኔ ማን ነው ዘና ያደረገው? በስመ አብ፣ እኔ ገና ቅድም ነው ቪዲዮ ልሰራ ያሰብኩትኝ፣ ግን በቃ አልቻልኩም ሳቄን መቆጣጠር ማለት ነው። ሆዴ ነው በሳቅ የነፈረው። አረ ይመቻችሁ እውነት አብርሽና ሩታ። እና ግን part two እንጠብቃለን። እርግጠኛ ነኝ እንደኔ ዘና ፈታ ብላችኋል። እንግዲህ ሩታዬ ዛሬ ትወና ተሳክቶልሻል። ካለባበሷ ልጀምር። አለባበሷ፣ ቀሚሷ ምናምን ሲያምርባት፣ ሁልጊዜም እንደዚህ ልበሽ ሩታዬ። በእርግጥ ማንም ምንም አይነት ልብስ ብትለብስ ሩታ ያምርባታል፣ እውነት ለመናገር ላለማጋነን። ግን የዛሬው ደግሞ በስማም በጣም አሪፍ ነው። አሪፍ አሪፍ። አባባ ደግሞ ድምጣቸው ምናምን፣ ያው ወጣት ነው ልጁ በእርግጥ ድምጡ ምናምን ነገር የትልቅ ሰው በቃ አሪፍ ስራ ነው። እና በቃ የሌለ ነው ያስቸግሯት ሩታዬን። ግን ስሙን እሳቸው መሆን አለበት ያወጡት። በጣም አሪፍ ስም ነው አመለወርቅ። እውነት ለመናገር ያክል እግዚአብሔርን ይሄ ቪዲዮ በጣም ነው ያሳቀኝ። እኔ በጣም በጣም ነው ዘና ያደረገኝ። እና እሳቸው በቃ በግድ ታልጎረሽ ምግብ ሲበሉ እንዴ፣ እሺ ችግር የለም ማጉረስ ትንሽዬ ጉርሻ ማለት ነው። ትልቅ አይ አመለወርቅ ትግስቷ በስመ አብ እውነትም አመለወርቅ። እና የዛሬው ቪዲዮ በቃ በጣም ነው ፈታ ያደረገኝ። እኔ ሳቄን መቆጣጠር በቃ አልቻልኩም አልቻልኩም። ሁሌም እንደዚህ ስሩልን፣ እግዚአብሔርን ሁሌም እንደዚህ ስሩልን። እና ሩታዬ ደግሞ ትወና በስመ አብ አንደኛ ነሽ። እና አባባ ደግሞ ምግብ በልተው ተጨረሱ በኋላ ሶፋ ላይ ካልወጣው ፎታቸውን ካልነካከውት አሉ። ኧረ አባባ ነገሩ አንዳንድ ጊዜ ከሆነ ተክፍለ ሀገር እንመጣና የማናውቀው ነገር አዲስ ነገር ብርቅ ነው የሚሆንብን። ምክንያቱም ክፍለ ሀገር ላይ ገጠር ላይ ለምሳሌ ብንሄድ፣ እኔ ገጠር ላይ ነኝ፣ example እኔ ላድርግላችሁና ማለት ነው፣ ፎቶ በ frame ምናምን ነገር የለም። ይሄ አሁን አዲስ ነው ለእኔ፣ ሸገር ላይ እንደዚህ ሳይ ምናምን አዲስ ነው። እና ታልነካሁት ኧረ ካላቀፍኩትም እላለሁ። አዲስ ነው እሳቸው ያንን ነገር ነው እዛ ጋር። እግዚአብሔርን ሩታና አብርሽ ይመቻችሁ። Part two ግን እንጠብቃለን። በጣም ዘና የሚያደርግ ስራ ነው የሰራችሁት። አሁን በቃ prank በዚህ መልኩ prank ተደራረጉ። ያው ባለፈው ዕለት ሩታዬ አብርሽን prank አድርገው ነበረ፣ ግን ለእሷ ቀለል አድርጎ፣ ይሄ ቀላል አይባልም ፈታኝ የሆነ ነው። ምክንያቱም እንግዲህ አባት ታልቅ ሰውን መንከባከብ ለሩታ the first time ይመስለኛል። እና ግን በቃ ትግስቷ በስመ አብ፣ ኧረ እኔ ትግስት የለኝም፣ እንዲህ ገልብጫቸው ነው የምወጣው። ትግስት የለኝማ እኔ እንዴ። እና በቃ ትግስቷ እዛ ጋር ያሳየችው ትግስት በስማም በጣም ታጋሽ ናት። አመለ ወርቅ ስሙም ተመችቶኛል። በቃ በዚሁ ቀጥሉበት። እና አንዳንድ ደግሞ የሰው መጥፎ ነገር የምትመኙ ቪዲዮ ሲሰሩና አብርሽ እየቆራረጣችሁ ቲክቶክ ላይ mood ለመያዝ የምትሞክሩ ማለት ነው። እናንተ መስራት የማትችሉ ናችሁ። ሰርታችሁ እንደነሱ ሲያሳዩ ለነሱ ውድቀት የምትመኙ። እና ውዶች የዛሬው የነበረኝ መልእክት ይህንን ይመስል ነበረ። እና አብርሽና ሩታ የምትወዱ like ማድረጋችሁ እንዲሁም ሀሳብ አስተያየታችሁን በ comment አስቀምጡ። መልካም ጊዜ።